ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በቀደም ከውጭ አትክልት ቲማቲም እና ቃሪያ ተክያለሁ ብያችሁ ነበረ። እሱን ላሳያችሁ ነው ማለት ነው። ይኸው ከውጭ ከመንገድ ዳር ማለት ነው ያለው አትክልት ይኸው ቲማቲም እና ስሙን ራሱ አላውቀውም። አንደኛው ቃሪያ አለው። ያው እንደምታዩት ቃሪያዋ አፍርታለች ማለት ነው። ቃሪያዋ ይዛለች። እዚህ ጋርም ቃሪያ አለ ይታያችኋል። እና አድገዋል። ትንንጥ ሆነው ነበር የተገዙት፣ ትንሽ ሆነው ማለት ነው። አሁን እንደዚህ አፍርተዋል። ይሄ እዚህ ጋር ገና ያልበቀለ አትክልት አለበት ማለት ነው። አልበቀለም ገና የውሃ እየጠጣ ነው። ይሄ ግን እንደምታዩት ቦታ በደንብ ተዘጋጅቷል። እስከ ጫፍ እስከ ሰማያዊ እስከ መወጣጫው ድረስ ማለት ነው። ቦታ ተዘጋጅቶለታል። ገና ይተከልበታል ማለት ነው። ይሄ ግን ያው እንደምታዩት ነው። በቆንጆ ሁኔታ ነው የእንትን ያለው ማለት ነው የጸደቀው። በዛ ላይ አፍርቷል እንዳያችሁት ቃሪያው ይዟል ማለት ነው። በደንብ ነው ያፈራው። ቀጣይ ደግሞ ምን ሊመስል ይችላል የሚለውን ቀጣይ አሳያችኋለሁ ማለት ነው። በዚሁ አጋጣሚ ቤቱ ደግሞ እየተሰራ ያለው ቤት ይኸው ጣሪያ ላይ ደርሷል ማለት ነው። እና ይሄን ይመስላል። ቆይ ጠጋ ብዬ በደንብ ላሳይ። ይሄ መዳበሪያው ውስጥ የምታዩት የበግ ወይም የፈረስ ፋንድያ ነው። በሀገራችን ልክ ኮምፖስት እንደሚባለው ማለት ነው። እንደሱ ነው። ይኸው እዚህ ጋርም አለ። ለነዚህ ለቲማቲሙ ለቃሪያው የተገዛ ነው ማለት ነው። ይደፋበታል፣ ይጨመርበታል። መጀመሪያ ላይ ተደፍቶበታል፣ ለወደፊትም ይጨመርበታል ማለት ነው። እንደምታዩት እዚህ ጋር በባዶ መሬት ላይ እዩት። ባዶ መሬት ላይ በመጀመሪያ እንደዚህ ኮምፖስት ይደፋል ማለት ነው። በደንብ ይደፋል። ከዛ ውሃ ይጠጣል። ከዛ በደንብ ምንድን ነው የሚባለው በደንብ ከቆየ በኋላ አትክልት ይተከልበታል ማለት ነው። እና በዚህ መንገድ አትክልት እየተከልን ነው ማለት ነው። እዚህ ጋር እንደ አትክልት ሙታለች፣ ደርቃለች ማለት ነው። ከዛ ውጭ እንግዲህ ሁሉም ጸድቋል። Anyways ይሄን ይመስላል ያለው ነገር ማለት ነው። ቃሪያዎቹ በጣም ደስ የሚሉ ቃሪያዎች ናቸው። እዚህ ጋር ቲማቲም ነው ያለው። ይሄ ቲማቲም ነው። ይሄ ቃሪያ ነው። ይሄ ስሙ ምን እንደሆነ አላውቅም፣ ግን አትክልቱ ምን አይነት መሰላችሁ? ጥቁር ሆኖ ጥቁር ሆኖ ልክ የካሮት ቅርጽ ያለው ጥቁር ነገር ነው። ቆይ እስኪ ቤት ውስጥ ካለ አሳያችኋለሁ። ይሄኛው አትክልት ቆይ ቤት ውስጥ ይኖራል። ፍሬውን አሳያችኋለሁ ማለት ነው። እና ይሄን ይመስላል። አሁን ይሄ ውሃ እየጠጣ ነው። ለወደፊት ይተከላል። እዚህ ጋር አንድ ሀባብ አለ። እቺ የምታያት ሀባብ ነች። አሁን ውሃው እየሞላ ነው። ቀጣይ አትክልት ይተከልበታል ማለት ነው። እና ይህን ይመስላል የጓሮ አትክልት ባለን ቦታ መትከል እንችላለን ማለት ነው። በትንሽ ቦታ ብዙ ነገር ማምረት ይቻላል። በነገራችን ላይ የግድ ብዙ ቦታ መጠቀም አይጠበቅብንም። ባለችን ቦታ መጠቀም እንችላለን። አበባም ቅመማ ቅመም የግድ ቲማቲም፣ ቃሪያ ብቻ ሳይሆን አበባ መጠቀም እንችላለን። ብዙ ቦታ የማይይዙ አትክልቶች አሉ፣ የማይሳቡ ማለት ነው። ለምሳሌ አሁን ቲማቲም አይሳብም፣ ቃሪያም የሚሳብ አይደለም። ሀባብ ሀረጉ የሚሳብ ነው፣ ቦታ ይፈልጋል።
ቀጥ ብሎ የሚያድግ ሳይሆን ጎን ለጎን የሚያድግ ነው ማለት ነው። እንደሱ ያልሆኑትን እንደዚሁ ቀጥ ብለው ብዙ ቦታ የማይወስዱ አትክልቶችን ባለን የቤት ውስጥ ባለን ቦታ መትከልና ማምረት እንችላለን ማለት ነው። አሁን ያኛው አትክልት ምን እንደሆነ ቤት ውስጥ ልይና ላሳያችሁ። ይሄም ውሃ እየበቃው ስለሆነ ልዝጋው። እንግዲህ ጓደኞቼ ቅድም ከውጭ ያሳየኋችሁ ይሄ ነው ማለት ነው። ይሄ ነው፣ ስሙ ጠፍቶብኝ ነው። እና ይሄ ነው አትክልቱ ማለት ነው። ከውጭ ያሳየኋችሁ አትክልት ፍሬ ወይም ሲያፈራ ይሄን ይመስላል ማለት ነው። ይሄ የተገዛ ነው፣ ግን የዚህ አትክልት ነው ማለት ነው። አብራችሁን ስለቆያችሁ ከልብ ነው የማመሰግነው። Bye።